ሰላም ጤና ይስጥልን። ከቻናል ዋን ለሰዓቱ የያዝናቸውን ዜናዎቻችንን ወደ እናንተ እናደርሳለን። ዜናውን በመምራት አብሬያችሁ ቆይታ ማደርገው ወይንሸት ዘውዴ ነኝ። የደመራ በዓልን በደማቅ ስነ ስርዓት ለማክበር ቅድመ ዝግጅት ተጠናቋል ተባለ። የ2018 ዓ.ም የመስቀል ደመራ በዓልን ምክንያት በማድረግ ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ ጋዜጣዊ መግለጫ ሰጥተዋል። ብፁዕነታቸው በመግለጫቸው መስቀል የሰላምና የእርቅ ምልክት ነው፣ በዓለ መስቀል የሰላም በዓል ነው ያሉ ሲሆን ቅድስት ቤተ ክርስቲያን የስርዓት ምንጭ መሆኗን በማውሳት በዓሉን በስርዓት የምናከብር መሆኑንም ገልጸዋል። አማሩ ገብሩ ተጨማሪ አለው።
የ2018 ዓመተ ምህረት የመስቀል ደመራ በዓልን ምክንያት በማድረግ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ ሳዊሮስ ጋዜጣዊ መግለጫ ሰጥተዋል። ብፁዕነታቸው በመግለጫው መስቀል የሰላምና የእርቅ ምልክት ነው፣ በዓለ መስቀል የሰላም በዓል ነው ብለዋል። ቅድስት ቤተ ክርስቲያን የስርዓት ምንጭ መሆኗን በማውሳት በዓሉን በስርዓት የምታከብር መሆኑን ገልጸዋል። ነጭ ልብስ ለብሶ በዓልን ማክበር ከጥንት ከአባቶቻችን የመጣ ስርዓት ነው ያሉት ጠቅላይ ስራ አስኪያጁ ከዚህ ወጥተን የተለያዩ አለባበስ በመልበስ ልዩነትን መስበክ አይገባንም ብለዋል። መስቀል የሰላም ምልክት መሆኑን በሁለንተናችን የሚገለጥ መሆን እንዳለበት ጠቅሰው በዓሉ ፍቅርን እንጂ ጥላቻን የሚሰብክ እንዳይሆን አሳስበዋል። ለበዓሉ ቅድመ ዝግጅት በጠቅላይ ቤተ ክህነት የተቋቋመ አዘጋጅ ኮሚቴ በተገቢው እየተዘጋጀ እንደሚገኝ ጠቅሰው ከጸጥታ አካላት ጋር በቅንጅት እየተሰራ ነው ብለዋል። ሰንደቅ ዓላማን በተመለከተ የኢትዮጵያ ብሔራዊ አርማ ያለበትንና በሕገ ቤተ ክርስቲያን አንቀጽ 4 የተገለጠውን የቤተ ክርስቲያን አርማ ያለበትን ብቻ እንጂ ከዚህ ውጭ ያለበትን መጠቀም እንደማይገባም ጠቅሷል። የበዓሉ ተሳታፊዎች የመስቀል በዓልን በመስቀሉ የተደረገልንን በማሰብ እንዲያከብሩም መልእክታቸውን አስተላልፈዋል።
የተመራቂ ተማሪዎች የስራ ዕድልን ማስፋት ያስችላል የተባለ መመሪያ እየተዘጋጀ ነው ተባለ። በኢትዮጵያ በየዓመቱ ከፍተኛ ቁጥር ያለው ወጣት ከከፍተኛ የትምህርት ተቋማት እየተመረቀ ቢወጣም ስራ ማግኘት ግን አስቸጋሪ መሆኑን ትምህርት ሚኒስቴር አስታውቋል። ለችግሩ መፍትሄ ይሆናል ያለውን መመሪያ እያዘጋጀው ነው የሚለው ሚኒስቴር መስሪያ ቤቱ መመሪያው በግልና በመንግስት ከፍተኛ የትምህርት ተቋማት የሚተገበር ነው ብሏል። ተቋማቱ ለወጣት ተመራቂዎች ስራና የስራ ፈጠራ ማበልጸጊያ ማዕከል በማቋቋም ለስራ ዝግጁ እንዲሆኑ የማድረግ ግዴታ ይኖርባቸዋል። በዚህ አዲስ አሰራር ተማሪዎች ጀማሪ ቢሆኑም በተለያዩ መስኮች ቀጣሪዎችን እንዲያረኩ ሆነው እንዲዘጋጁ፣ በተጨማሪ የራስን ስራ የመፍጠር ድፍረት እንዲኖራቸው፣ የስነ ልቦና ብቃት እንዲይዙ የሚታገዙ ይሆናል ተብሏል። የብሔራዊ ባንክ ገዢ ዶክተር ኢዮብ ተካልኝ በኢትዮጵያና ቻይና የኢኮኖሚ ትብብር ዙሪያ ለመምከር ወደ ቻይና ተጉዘዋል። ዘርፈ ብዙ ዓላማዎችን ይዟል የተባለለት ይህ የቻይና ጉብኝት በዋነኛነት የዓለም አቀፍ አበዳሪ ሀገራት መሪ የሆኑት ቻይናና ፈረንሳይ የኢትዮጵያን የዕዳ ሽግሽግ ሂደት እንዲያፋጥኑት ማድረግ ዋነኛ ዓላማው ስለመሆኑ የብሔራዊ ባንክ መረጃ ያመላክታል። በዶክተር ኢዮብ ተካልኝ የተመራው ልዑክ ከቻይና የፋይናንስ ሚኒስቴር፣ ከቻይና ሕዝብ ባንክ፣ የቻይና ወጪና ገቢ ንግድ ኤግዚም ባንክ እንዲሁም ከፋይናንስና የንግድ ተቋማት ከፍተኛ አመራሮች ጋር ውይይት እንደሚያደርግ ይጠበቃል። ጉብኝቱ ከዚህ በተጨማሪም የኢትዮጵያና ቻይናን የኢኮኖሚ ትብብር ለማጠናከር ያለመ መሆኑን መረጃው ያሳያል። ኢትዮጵያ የጤና ሉዓላዊነትን ለማረጋገጥ የሀገር ውስጥ የሀብት ማሰባሰብና ፈጠራ የተሞላበት የፋይናንስ ግኝት እንደምትከተል የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሀደራ አበራ ገልጸዋል። የውጭ ጉዳይ ሚኒስቴር መረጃ እንደሚያመላክተው ሚኒስትር ዴኤታው ይህንን ያሉት በኒውዮርክ እየተካሄደ ባለው የተባበሩት መንግስታት ድርጅት 80ኛው ጠቅላላ ጉባኤ ጎን ለጎን በተካሄደው የአፍሪካ ሲዲሲ ኮሚቴ አባል የመሪዎች ስብሰባ ላይ ነው። የነዋሪነት መታወቂያን ጨምሮ ፓስፖርትና በርካታ ሐሰተኛ ሰነዶችን ሲያዘጋጁ የነበሩ ግለሰቦች በፖሊስ ቁጥጥር ስር ውለዋል። ከ1000 በላይ የተለያዩ ማህተቦችም ተገኝቶባቸዋል። የአዲስ አበባ ፖሊስ ጠቅላይ መምሪያ እንዳስታወቀው በልደታ ክፍለ ከተማ ወረዳ 7 ቀጠና 1 ተብሎ በሚጠራው አካባቢ ሐሰተኛ መንጃ ፍቃድ፣ ፓስፖርት፣ የተለያዩ የትምህርት ማስረጃዎች፣ የ10ኛና የ12ኛ ክፍል መልቀቂያ፣ የአዲስ አበባና የክልል መታወቂያዎችን ጨምሮ የተዘጋጁና በመዘጋጀት ላይ የሚገኙ በርካታ ሰነዶችም ተገኝተውባቸዋል። ሜሮን ወርቅነህ ዝርዝሩን እንደሚከተለው ታቀርበዋለች።
የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ባወጣው መረጃ በጥናት ላይ በተመሰረተ ኦፕሬሽን የተለያዩ ሀሰተኛ ሰነዶችን በመኖሪያ ቤት ውስጥ ሲያዘጋጁ የነበሩ ሁለት ግለሰቦች በቁጥጥር ስር ውለዋል ብሏል። ሀሰተኛ ሰነዶችን ማዘጋጀት፣ ማሰራጨትና መጠቀም በሀገር ላይ የሚያሳድረው ተጽዕኖ ከፍተኛ መሆኑ ይታወቃል ያለው የአዲስ አበባ ፖሊስ ኮሚሽን በተለያዩ አጋጣሚዎች ወደ ህገወጥ ድርጊት የሚገቡ ግለሰቦችም በቁጥጥር ስር በማዋል በሕግ ተጠያቂ እንዲሆኑ እየተደረገ እንደሚገኝም አስገንዝቧል። ከዚሁ ጋር በተገናኘ ታዲያ በልደታ ክፍለ ከተማ ፖሊስ መምሪያ የጎማ ቁጠባ ፖሊስ ጣቢያ በክፍለ ከተማው ወረዳ 7 ቀጠና 1 አካባቢ ሀሰተኛ ሰነዶችን በሚያዘጋጁ ግለሰቦች ላይ የወንጀለኞች ጥናት በማካሄድና ይህንኑ ጥናት መነሻ በማድረግና የመያዣ ትዕዛዝ በማውጣት በተጠርጣሪዎች መኖሪያ ቤት ብርበራ አካሂዷል። በብርበራው ወቅትም በመኖሪያ ቤት ውስጥ ሀሰተኛ መንጃ ፍቃድ፣ ፓስፖርት፣ የተለያዩ የትምህርት ማስረጃዎች፣ የ10ና የ12ኛ መልቀቂያ፣ የትግራይና የአማራ ክልል መታወቂያዎች፣ የአዲስ አበባ ከተማ መታወቂያ፣ የተሽከርካሪ ቦሎ፣ የተለያዩ ሪሲቶች፣ የልደት ካርድ፣ ሊሰራ የተዘጋጀ የአዲስ አበባ መታወቂያ እንዲሁም የፖለቲካ ጥገኝነት ለሚጠይቁ ግለሰቦች የተዘጋጀ ሀሰተኛ ሰነድ በቁጥጥር ስር ውሏል። በተጨማሪም እነዚህን ሰነዶች ለማዘጋጀት የሚጠቀሙባቸው 1018 የተለያዩ ማህተሞች፣ አንድ ፕሪንተር፣ አንድ ህትመት ማሽን፣ ሁለት ላፕቶፕ፣ ሁለት ስካነር፣ አንድ አጉሊ መነጽር፣ ሁለት ማሸጊያ ማሽን፣ ስምንት ሲዲዎች፣ አንድ መጠረዣ፣ አንድ የፓስፖርት ማሽን እንዲሁም 11 የማህተም መርገጫ ከሁለት ተጠርጣሪዎች ጋር በቁጥጥር ስር ውሏል። ህብረተሰቡ ሀሰተኛ ሰነዶችን መጠቀም በሀገር ላይ የሚያደርሰው ተጽዕኖ ከፍተኛና ትውልድ ገዳይ መሆኑን ተረድቶ መሰል ወንጀሎችን በመከላከል ረገድ ተሳትፎ እንዲጎለብት የአዲስ አበባ ፖሊስ አሳስቧል። ተቋማትም ሰራተኞችን በሚቀጥሩበት ወቅት የተቀጣሪዎች የትምህርት ማስረጃዎቻቸው ላይ ተገቢ ቁጥጥር እንዲያደርጉም ጠቅላይ መምሪያው መልእክት አስተላልፏል።
ወደ ውጭ የሚላኩ የግብርና ምርቶች ዓለም አቀፍ መስፈርትን የጠበቁ እንዲሆኑና ተወዳዳሪነታቸውን ለማሳደግ የሚያስችል ስትራቴጂ መዘጋጀቱን የግብርና ባለስልጣን አስታወቀ። የኢትዮጵያ ግብርና ባለስልጣን የተባበሩት መንግስታት ድርጅት የምግብና እርሻ ድርጅት ኃላፊዎችና የተለያዩ ባለድርሻ አካላትን ያሳተፈ አውደ ጥናት ተካሂዷል። ዝርዝሩ የአማሩ ገብሩ ነው።
ወደ ውጭ የሚላኩ የግብርና ምርቶች ዓለም አቀፍ መስፈርትን የጠበቁ እንዲሆኑና ተወዳዳሪነታቸውን ማሳደግ የሚያስችል ስትራቴጂ መዘጋጀቱን የግብርና ባለስልጣን አስታወቀ። የኢትዮጵያ ግብርና ባለስልጣን ዋና ዳይሬክተር አምባሳደር ድሪባ ኩማ እንደተናገሩት የግብርና ምርቶች ወደ ዓለም ገበያ ሲላኩ ከበሽታ ነጻ መሆናቸውንና ጥራታቸውን የማረጋገጥ ስራ እየተከናወነ ነው ብለዋል። ከዓለም አቀፍ የንግድ ድርጅት መመዘኛዎች አንጻር ምርቶች ከእርሻ ጀምሮ ወደ ውጭ እስከሚላኩ ባለው ደረጃ ያሉ ክፍተቶች ላይ ጥናት ተደርጓል። በዚህም የባለሙያ እጥረት፣ የላቦራቶሪ ያለመሟላት፣ ለበርካታ ዓመታት የቆየና ከጊዜው ጋር ያልዘመነ የሕግ ማዕቀፍ፣ የቴክኖሎጂ ክፍተቶች መለየታቸውን ገልጸው እነዚህን ክፍተቶች ማሟላት የሚያስችል የ5 ዓመት ስትራቴጂ ተዘጋጅቷል፣ በቅርቡ ወደ ትግበራ ይገባል ብለዋል። የአበባ ምርቶች ከእርሻ ጀምሮ እስከ ውጭ ገበያ ድረስ ከተባይ ነጻ በሆነ አግባብ ለማምረትና ለገበያ ተደራሽ ለማድረግ በቴክኖሎጂ የታገዘ አሰራር መዘጋጀቱንም አንስተዋል። የባለስልጣኑ ምክትል ዋና ዳይሬክተር ዶክተር ወንዳለ ሀብታሙ ስትራቴጂ ወደ ውጭ የሚላኩና ወደ ሀገር የሚገቡ ምርቶች በአህጉርና ዓለም አቀፍ የተሻለ ዋጋ እንዲያገኙ የሚያስችል ሁኔታ ይፈጥራል ብለዋል። በተመድ የምግብና እርሻ ድርጅት የምስራቅ አፍሪካ ቢሮ ኃላፊ ፋራዬ ዚሙድዚ በበኩላቸው በጋራ የተዘጋጀው ስትራቴጂ በውጤታማነት እንዲተገበር ድጋፍ እንደሚያደርጉ ገልጸዋል።
ሲዲሲ አፍሪካ የመድኃኒት ምርትን ለማሳደግ የ3.2 ቢሊዮን ዶላር ድጋፍ ማድረጉን በማህበራዊ ትስስር ገጹ ይፋ አድርጓል። በማዕከሉ የሀገር ውስጥ አምራቾች አስተባባሪ አቶ አበበ ጌተኑ እንዳሉት 2 ቢሊዮን ዶላሩ ከአፍሪ ኤግዚም ባንክ፣ ቀሪው 1.2 ቢሊዮን ዶላሩ ደግሞ ከአፍሪካ የክትባቶች ጥምረት የተገኘ ነው ተብሏል። ድጋፉ የክትባትና መድኃኒት አምራች ኩባንያዎች የዓለም ጤና ድርጅትን መስፈርት ያሟሉ ምርቶችን እንዲያመርቱ ለማድረግ እንዲሁም አህጉራዊ የክትባትና መድኃኒት አቅርቦትን ለማሳደግ ያግዛል ተብሏል። በተጨማሪም በአፍሪካ ያለውን የመድኃኒት ዋጋና ገበያ ለማረጋጋት ከፍተኛ አስተዋጽኦ ይኖረዋል ተብሏል። በኢትዮጵያ የተለያዩ የኢኮኖሚ ዞኖችና ኢንዱስትሪ ፓርኮች ውስጥ ከሚሰማሩ ኩባንያዎች መካከል በክትባትና መድኃኒት አምራችነት የሚሰማሩ እንዳሉም ይታወቃል። ከቻናል ዋን ወደ እናንተ የሚደርሰውን ዜና እየተከታተላችሁ ስላላችሁ እናመሰግናለን። አሁን ደግሞ ከውጭ ምንጭ ወዳገኘናቸው መረጃዎቻችን እናልፋለን። ዓመታዊው የወፍራም ድቦች ውድድር በአላስካ ድንቡሽቡሽ የሆነው አሸናፊ ድብን ለመሸለም የወፍራም ድቦች ሳምንት በሚል ስያሜ ዛሬ ይጀመራል። ውድድሩም ከሰዎች በተሰበሰበ ድምፅ ብልጫ ይወሰናል። ሊዲያ ዝናቡ ተጨማሪ አላት።
የወፍራም ድቦች ሳምንት በሚል ድንቡሽቡሽ ድቦችን ለመለየት የሚደረገው ውድድር ዛሬ በአላስካ ይጀምራል። ተወዳዳሪዎቹ የሚለዩትም በቀጥታ መስመር ድምጽ በመስጠት እንደሆነ ተገልጿል። ከካታማይ ብሔራዊ ፓርክ የመጡት 12 ቡኒ ድቦች ዛሬ በአላስካ ይወዳደራሉ። ይህም አንድን ድንቡሽቡሽ ድብ አሸናፊ ለማድረግ የሚከናወን አዝናኝና አጓጊ ውድድር ነው። ከተወዳዳሪዎቹ መሀል ጁኒየር 128 የተሰኘው ያለፈው ዓመት አሸናፊ የሚገኝበት ሲሆን፣ ሙሉ የበጋውን ወቅት በደንብ እንዲሰባ የሚያደርገውን salmon አሳ እየተመገበም ቆይቷል። ይህ ሁነት እንደ ኤውሮፓውያን አቆጣጠር በ2014 የተጀመረ ሲሆን፣ የድቦቹን የመቋቋም ብቃት የሚፈትሽ ሆኖም ተገኝቷል። ተመልካቾችም የድንቡሽቡሾቹን ድቦች ውድድር አሸናፊ በተዘጋጀው የመምረጫ የቀጥታ መስመር ላይ ለመምረጥ በመጀመሪያ በ explore.org የቀጥታ ስርጭቱን መከታተል ይኖርባቸዋልም ተብሏል። አሸናፊው ድንቡሽቡሽ ድብም መስከረም 30 በግሪጎሪያን ካላንደር ይፋ እንደሚሆን ተገልጿል። ዘገባው የአሶሺየትድ ፕሬስ ነው።
ናሳ ወደ ጨረቃና ማርስ የሚላኩ 10 የጠፈር ተመራማሪዎችን መረጠም። ከመረጣቸው ተመራማሪዎች ውስጥ ሴቶች ከፍተኛውን ቁጥር መያዛቸው ምርጫውን ልዩ ያደርገዋል ተብሏል። የአሶሺየትድ ፕሬስን ዘገባ ሄሮዳይ ንጉሴ እንደሚከተለው ታቀርበዋለች።
ለ24ተኛው የናሳ እጩ የጠፈር ተመራማሪዎች ምርጫ ከ8,000 በላይ ምሁራን፣ ዶክተሮችና ፓይለቶች የተሳተፉ ቢሆንም 10 ሰዎች ብቻ ግን ተመርጠዋል። ከእነዚህም መካከል ስድስቱ ሴቶች መሆናቸው የአሁኑን ዙር የናሳ እጩ የሰማይ ላይ ተጓዥ ቡድን ልዩ እንዲሆን አድርጎታል። ከተለያዩ የእውቀት መስኮች የተመረጡት ሰዎችም የሮቦቲክስ መሳሪያዎችን መጠቀም፣ በምድር ላይ እንቅስቃሴዎችን መለማመድ፣ የአደጋ ሁኔታዎችን መከላከልና የስፔስ ሳይንስ ሕክምናና መሳሪያ ስርዓቶችን ለ2 ዓመታት ከሰለጠኑ በኋላ ነው ከእጩ ወደ ዋና የጠፈር ተመራማሪነት የሚዘዋወሩት። የ24ተኛው ዙር የናሳ የጠፈር ተመራማሪዎች ቡድን የጨረቃ ጉዞን፣ የመጀመሪያውን የሰው ልጅ የማርስ ላይ ጉዞን ማቀድ እንዲሁም ለቀጣይ አስርተ ዓመታት ሳይንስና ኢኖቬሽንን መምራት የሚጠበቅበት ነው። ዘገባው የአሶሺየትድ ፕሬስ ነው።
ከቻናል ዋን የቢዝነስ መረጃዎቻችንን ወደ እናንተ እናደርሳለን። የኢትዮጵያ አየር መንገድ ገቢ ከ10 ዓመት በኋላ 25 ቢሊዮን ዶላር ይደርሳል ተብሏል። አየር መንገዱ በ2035 209 ዓለም አቀፍና 31 የሀገር ውስጥ መዳረሻዎች እንዲሁም 271 አውሮፕላኖች እንደሚኖሩት ተገልጿል። ለእነዚህና ለሌሎች የቢዝነስ መረጃዎች ማህሌት ደመላሽ።
ከ10 ዓመት በኋላ የኢትዮጵያ አየር መንገድ ገቢ 25 ቢሊዮን ዶላር የሚደርስ መሆኑን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ገለጹ። አየር መንገዱ እንደ አውሮፓውያን አቆጣጠር በ2035 ላይ 209 ዓለም አቀፍና 31 የሀገር ውስጥ መዳረሻዎች እንዲሁም 271 አውሮፕላኖች እንደሚኖሩት ተጠቅሷል። በተጨማሪም 67.2 ሚሊዮን መንገደኞችን በማጓጓዝ ከ10 ዓመት በኋላ ገቢውን 25 ቢሊዮን ዶላር ለማድረስ መታቀዱን ገልጸው፣ ለዚህም አዳዲስ መዳረሻዎችን በማስፋት ትስስሩን ይበልጥ ማጠናከርና አዳዲስ መዳረሻዎችን መክፈት የሚያስፈልግ መሆኑን ጠቅሰዋል። ከ5 ዓመት በኋላ ሙሉ በሙሉ ወደ አዲሱ ኤርፖርት የሚገባ መሆኑን ጠቁመው፣ አዲሱ ኤርፖርት በጥራትም በስፋትም ከአፍሪካ አንደኛ በመሆን የአፍሪካን የአቪዬሽን ኢንዱስትሪ ከሌላው ዓለም ደረጃ ላይ እናደርሳለን ብለዋል። ሌላኛው የቢዝነስ መረጃችን የገቢዎች ቢሮ የፍቃድ ስረዛ ጥየቃን ይመለከታል። የገቢዎች ቢሮ የግብር ስወራ ላይ ተሳትፈዋል ያላቸውን የሂሳብ ባለሙያዎች የሙያ ፍቃድ እንዲሰረዝ ጠየቀ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የመንግስትን ጥቅም በሚጎዳ መልኩ ከፍተኛ የገንዘብ ግድፈት ፈጽመዋል ያላቸውን 10 የሂሳብ ባለሙያዎችንና ኦዲተሮችን የሙያ ፍቃድ እንዲሰረዝ ለኢትዮጵያ የሂሳብና ኦዲት ቦርድ ጥያቄ አቅርበዋል። የቢሮው መረጃ እንደሚያመላክተው እነዚህ ባለሙያዎች በ2017 በጀት ዓመት የ13 ግብር ከፋዮችን መዝገብ በማዘጋጀት ላይ እያሉ በቅድሚያ ኦዲት ወቅት የግብር ስወራ ሊያስከትል የሚችል ከፍተኛ ስህተት እንደተገኘባቸው ተገልጿል። ከነዚህ በተጨማሪ ቢሮ የሂሳብ መዝገብ አዘገጃጀት ላይ የሚታዩ ስህተቶችን ለመከላከል ከቦርዱና ከሙያ ማህበራት ጋር በመተባበር መመሪያዎችን አዘጋጅቶ ማሰራጨቱን ገልጿል። የአዲስ አበባ ገቢዎች ቢሮ ፈቃዳቸው እንዲሰረዝ በተጠየቁት ባለሙያዎች የተዘጋጁ የሂሳብ መዝገቦችን እንደማይቀበል ያሳወቀ ሲሆን፣ ግብር ከፋዮችም የሙያ ስነ ምግባርን በሚጠብቁ ባለሙያዎች የተዘጋጀ መዝገብ እንዲያቀርቡም አሳስቧል። የተባበሩት መንግስታት የጤና ኢንዱስትሪ ፋውንዴሽን በኢትዮጵያ የተለያዩ የኢንቨስትመንት ዘርፎች ላይ ለመሰማራት ፍላጎት እንዳለው መግለጹ ሌላኛው የቢዝነስ መረጃችን ነው። ከተባበሩት መንግስታት የጤና ኢንዱስትሪ ፋውንዴሽን የተውጣጣ ከፍተኛ ልዑክ የኢትዮጵያ ኢንቨስትመንት ኮሚሽን ምክትል ኮሚሽነር ከሆኑት ከአቶ ዚናቡ ይርጋ ጋር ውይይት አድርጓል። በውይይቱ ላይም የተባበሩት መንግስታት የጤና ኢንዱስትሪ በኢትዮጵያ የጤና፣ የባንክ፣ የማዕድን፣ የቱሪዝምና የኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ ዘርፎች ላይ ለመሰማራት ፍላጎት እንዳላቸው ገልጸዋል። መረጃው የኢትዮጵያ ኢንቨስትመንት ኮሚሽን ነው።
የዕለቱ የመጨረሻው የቢዝነስ መረጃችን አፍሪካ ስልታዊ ማዕድናትን ለመቆጣጠር በዩናይትድ ስቴትስና በቻይና የበላይነት ላይ ያነጣጠረ አዲስ ጥምረት ልትመሰርት ነው። ይህ ስምምነት ለንጹህ ኢነርጂ ሽግግር ወሳኝ የሆኑ እንደ ኮባልትና ሊቲየም ያሉ ማዕድናትን በሚመለከት ዓለም አቀፍ የገበያ ተጽዕኖዋን ለመቆጣጠር ይረዳል። ውሳኔው በዩናይትድ ስቴትስና በቻይና የበላይነት የተያዘውን የኃይል ሚዛን ለመቀየር ያለመ ሲሆን፣ የአፍሪካ ሕብረት ይህንን የገለጸው በአዲስ አበባ በተካሄደው የአየር ንብረት ጉባኤ ላይ ሲሆን፣ ጥምረቱ የአፍሪካ አረንጓዴ ማዕድናት ስትራቴጂ አካል እንደሆነ ተገልጿል። ይህም ለዘመናት በውጭ ሀገራት ሲበዘበዝ የነበረው የሀገሪቱን የማዕድን ሀብት አጠቃቀም ለመቀየር ያለመ ነው። እንደ ዲሞክራቲክ ሪፐብሊክ ኮንጎ ያሉ የአፍሪካ ሀገራት ለዓለም ከ70 በላይ የሚሆነውን ኮባልት ጨምሮ ሌሎች ወሳኝ ማዕድናትን ያቀርባሉ። ሆኖም አብዛኞቹ ጥሬ ማዕድናት ሳይቀነባበሩ ወደ ውጭ በመላካቸው የአካባቢው ማህበረሰቦች ከሀብታቸው ተጠቃሚ መሆን እንዳልቻሉ ተገልጿል ሲል ካፒታል ዘግቧል።
የሀገር ውስጥና የውጭ መረጃዎቻችንን ቢዝነስን ጨምሮ ከቻናል ዋን ወደ እናንተ ስናደርስ ቆይታ አድርገናል። ስለተከታተላችሁ እናመሰግናለን። ዜናውን በመምራት አብሬያችሁ ቆይታ ያደረግኩት ወይንሸት ዘውዴ ነኝ። መልካም ጊዜን ተመኘሁ።